ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ፣ እንግዲህ አሁን አመሻሽ ላይ ከተወሰኑ ሰዓታት በፊት ማለት ነው አንዳንድ እንግዲህ መረጃዎች ወደ ውጭ እየወጡ ይገኛሉ። ከዛ ውስጥ ምንድን ነው አዲስ ነገር ምን አለ ብላችሁ ካላችሁኝ የአርቲስት ቴዲ አፍሮ፣ እንግዲህ የንጉሳችን፣ እኔ በነገራችን ላይ ንጉሱ ብዬ ነው የምጠራውና የንጉሳችን የቴዲ አፍሮ ባለቤት አምለሰት ሙጬ ንግስቲቷ አራተኛ ልጇን በመቀበል ዋዜማ ላይ ትገኛለች ማለት ነው። እንግዲህ በርካቶች በጣም ደስ ብሏቸው በ social media ላይ ፎቶውን እየተቀባበሉት የአጥር ወፍ አትስማሽ ማርያም ትቅረብሽ እያሏት ይገኛሉ። እጅግ በጣም ደስ ደስ የሚሉ የ baby shower picture ኦችም እየወጡ በአሁን ሰዓት ላይ ይገኛሉ። ያው እንግዲህ በ silent mode ቴዲያችን አራተኛ ልጁን እግዚአብሔር አምላክ እንግዲህ ዘርህን ያብዛል ብለን እንላለን። ያው በእውነት ለመናገር እኔ በጣም ደስ ብሎኛል። በርካቶችም እንደኔ ደስ ያላችሁ ሰዎች ትኖራላችሁ። ሀብትም ዝናም ሁሉም ነገር በኋላ አላፊ ነገር ነው። ነገር ግን እንደ ልጅ የሚያስደስት በዚህ ምድር ላይ ያለ ነገር አለ ብዬ አላስብም። የሰው ልጅ በተለይ ወደ ትዳር ዓለም ውስጥ ከገባ ትልቁና ወሳኙ ነገር ልጆች ናቸው። ከሀብትም በላይ፣ ከንብረትም በላይ፣ በቃ ከዝናም በላይ ልጆች ናቸው እና እግዚአብሔር አምላክ እንግዲህ ቴዲ አፍሮና አምለሰት ሙጬን በልጅ ባርኳቸዋል። እግዚአብሔር አምላክ ያው እንግዲህ ከዚህም በላይ እኔ ከ10ም ሆኖ 20ም ሆኖ እንደ ልጅ ደስ የሚል ነገር የለም። የእውነቴን ነው የምላችሁ እና በጣም ደስ ብሎኛል። ቴዲ በጣም የምወደው የማደንቀው፣ እኔ ብቻ ሳልሆን መላው የኢትዮጵያ ሕዝብ ቴዲ እንደ አይናችን ብሌን የምንሳሳለት እንዲሁም በንጹህ ልብ የምንወደው የምናከብረው ምርጥ ኢትዮጵያዊ አርቲስት ነው። በእውነት በጣም ደስ ብሎኛል። በርካታ ሰዎች የዚህ ደስታ ተካፋይ በመሆን በርካቶች በ social media ላይ ደስታቸውን ሲገልጹ እያየን እንመለከታለን። በነገራችን ላይ በእንደዚህ አይነት መልክ ላይ ደግሞ አንዳንድ ሰዎች ያው ቀልድ አይጠፋም፣ ይቀለዳል እና ቀልዱን እንደ serious ቴዲን ይወዱታል፣ ያከብሩታል እና እንዴ ቴዲ እንቅልፍ አይተኛም እንዴ ያሉም ሰዎች አሉና እንደው ከእንትና እንውሰድባቸው። ያው ቀልድ በምንም ነገር በምትወዱት ሰው ላይም እንደውም more ቀልድ የሚበዛው በምትወዱት ሰው ላይ ነው። እኔ የሆነ ሰውን ልቀልደው የምችለው በጣም የምወደውና ያ ሰው ይረዳኛል ብዬ ስለማስብ ነው። እና የእውነት ለመናገር በርካታ ሰዎች በጣም ደስ ብሏቸዋል። ቴዲ ለአራተኛ እንግዲህ አራተኛ ልጁን ለመቀበል ዋዜማው ላይ ይገኛል ማለት ነው። በነገራችን ላይ እኔ በቀደም ለታ ነው ማዲንጎ ጋር ለቅሶ የሄዱ ጊዜ ያንን ፎቶ ሳይ ፊቷንና ሆዷን ትንሽ ተጠራጥሬ ነበረ። ነገር ግን ሚዲያ ላይ ምንም አይነት ፍንጭ ስላላገኘው ምናልባት ፎቶ ሊሆን ይችላል፣ ካሜራማኑ አነሳሱ ሊሆን ይችላል። ያው ብዙ ጊዜ እንደዚህ አይነት ፎቶዎችን የምንጠቀመው፣ እንደዚህ አይነት ቦታ ላይ የምንጠቀመው filter አንጠቀምም። ምክንያቱም ሀዘን ቦታ ስለሆነ ምናምን ነገር እና ያን ሰዓት ላይ የእውነት ለመናገር እኔ ትንሽ ተጠራጥሬ ነበር። ፊቷ በጣም አብጦብኛል። ሆዷም ደግሞ ልብ ብላችሁ ካያችኋት ሆዷ ጋር እንደዚች የመግባት እንደውም ባለንትን ቲሸርት ያደረገች ነው የምትመስለው እና ሆዷ እሱ ጋር በትክክል ያስታውቅ ነበረ። በዛሬው ዕለት ግን ያው የ baby shower ዋን አክብራለች። በጣም ነው ደስ የሚለው። በጣም ልዩ ዝግጅት ነበረ። ቴዲያችን በልጅ ተባርኳል። እግዚአብሔር አምላክ አሁንም ከዚህ በላይ ጨምሮ እንዲሰጠው በጣም ደስተኛ ነኝ። የእውነቴን ነው የምላችሁ። ቴዲ አንድ አራት አይደለም 20ና 40 ልጅ ቢኖረው ራሱ በጣም ነው ደስ የሚለኝ። የምር በጣም ነው የምወደው። በዚህ አጋጣሚ በጣም የማከብረው የምንወደው እኔ ብቻ አይደለሁም፣ ድፍን የኢትዮጵያ ሕዝብ ማለት እንችላለን። እና አንዳንዴ የምትወዱት ሰውን ደስታ ማየት በራሱ ትልቅ ደስታን ይሰጣል። እና እኔ የቴዲን አራተኛ ልጅ መንገድ ላይ ነው ስባል በጣም ነው ደስ የሚለው። ቴዲ እንግዲህ አንድ ወንድና ሁለት ሴት ልጆች አሉ። ሶስት አሁን በቀጣይ አራተኛ የሚመጣው ወንድ ይሁን ሴት አልታወቀም። እግዚአብሔር አምላክ ግን በሰላም ባለቤቱን እመቤቴ ማርያም ቀርባት በሰላም እንድትገላገል ሁለት እንድታረጋት ምኞቴ ነው። በጣም ነው ደስ ያለኝ እጅግ በጣም በሚገርም ሁኔታ እኔ በጣም ደስ ብሎኛል። ደስታዬን መግለጽ አልችልም። ምክንያቱም በቃ በጣም ነው ደስ የሚለው guys።
ቴዲ አራት ልጆች አባት ሊሆን ነው። አንደኛው በመንገድ ላይ ነው፣ ዋዜማው ላይ ይገኛል። ለቴዲ አድናቂዎች በሙሉ እንኳን ደስ አላችሁ። ምክንያቱም የእሱ ደስታ የእናንተም ደስታ ስለሆነ ያው ምን ልላችሁ ነው፣ በቃ እኔ እውነት በጣም ነው ደስ ያለኝ። እንደ አጋጣሚ ነው ቴዲ አዲስ ዜና አለ ሲባል ምን አለ የቴዲ አዲስ ዜና ብዬ ገብቼ ምናምን እሯራጥላችኋለሁ። አምለሰት ሙጬ baby shower ዋን የ baby shower ዋ ፎቶ እንዳለ ሚዲያውን አጥለቅልቆታል። ከዛ ደግሞ በራሷ ቻናል አምለሰት ሙጬ በሚል ፎቶዎችን አቀናብራ ለቃቸዋለች እና በጣም ደስ የሚለው ለቴዲ አድናቂዎች እንዲሁም ለአምለሰት ራሱ አድናቂ ወዳጆቿ በሙሉ በጣም እንኳን ደስ አላችሁ እንላለን ማለት ነው። ቴዲያችን በጣም እንወድሃለን፣ እናከብረሃለን። ደስታክ ደስታችን ነው። እግዚአብሔር በልጅ ከምንም በላይ በልጅ በሰው ፍቅርና በልጅ መባረክ እጅግ በጣም ይለያል እና ብዙ ጊዜ እኛ ሰዎች ሀብት፣ ገንዘብ፣ ዝና ሊመስለን ይችላል። ግን መጀመሪያ የሚቀድመው ጤና ነው። ከጤና በኋላ ደግሞ የሰው ልጅ ፍቅር፣ በሰዎች መወደድ፣ እንደገና ደግሞ በልጅ መባረክ። በምድር ላይ ስትኖሩ እንደነዚህ ሶስቱ ነገሮች ማለት ነው የሚያስደስት አሊያም ደግሞ ከነዚህ ከሶስቱ ውጪ ጤና፣ በስ የሰው ልጆች ፍቅር፣ የሰው ፍቅር እንደ ሰው ፍቅርም የሚያስደስት ነገር የለም። በልጅ መባረክ ራሱ ትልቅ ነገር ነው እና ቴዲዬ በእነዚህ ሶስቱ ነገር ስለተባረክ እጅግ በጣም ደስ ብሎናል። በጣም ነው የምንወድ። በጣም የእውነት ለመናገር እኔ በጣም ደስ ብሎኛል። ቴዲ እንቅልፍ አይተኛም ወይ፣ ቴዲ መተኛት አቁሟል የምትሉ ልጆች አልሰማችሁም። ምክንያቱም ገና ቴዲ አራት አይደለም 40 ሆኖ ቢመጣ ማለት ነው በጣም በደስታ እልል ብለን ነው የምንቀበለው። ያው እናንተም ከጥላቻ አይደለም ይሄን ያላችሁ ትረዳችኋለሁ። ያው ቴዲን ትወዱታላችሁ። በምትወዱት ሰው ላይ ደግሞ አንዳንዴ ቀልድ ነገሮችን ጣል ማድረግ የተለመደ ነው። የእኛ ሰው ቀልድ ካልቀለድን ያው ጊዜያችንን አንዳንድ ጊዜ fun ማድረግ ስላለብን ቴዲ እንቅልፍ አይተኛም፣ አዎ አይተኛም፣ ገና 40 እስከምንደርስ ድረስ አንተኛም። እና ለእኔ በእውነት ነው የምላችሁ በጣም ነው ደስ ያለኝ። በቃ የእውነት በጣም ደስ ብሎኛል። የቴዲ ወዳጆች በሙሉ እንኳን ደስ አላችሁ። ቴዲ አራተኛውን ልጅ ለመቀበል በዋዜማ ላይ ይገኛል ማለት ነው። ለመላው የቴዲ አድናቂዎች እንዲሁም ለአምለሰት አድናቂዎች ወዳጅ ዘመዶቻቸው በአጠቃላይ እንኳን ደስ አላችሁ። እመቤቴ ማርያም ባለቤቱ አምለሰትን ትቅረባት፣ ሁለት አድርጋት፣ እንደገና ደግሞ ወልዳ በሰላም ተገላግላ እንኳን ማርያም ማረችሽ ለማለት ያብቃን ማለት ነው። በጣም ደስ የሚል ዜና ነው። እናም አድማጭ ተመልካቾቼ የማርሱ ቤተሰቦች በአጠቃላይ የማርሴል ቲዩብ ተከታታዮች በሙሉ ይህንን ዜና ስናበስራችሁ በደስታ ነው እና እንኳን ደስ አላችሁ እያልን ለቻናሌ አዲስ የሆናችሁ በአጠቃላይ subscribe የምትሏን ከነደውል ምልክቷ እየተጫናችሁ አዳዲስ ነገሮች ሲኖሩ ባፍ የምናደርግላችሁ ይሆናል ማለት ነው። እንዲሁም ሀሳብ አስተያየታችሁን ይሄ ነገር ቢስተካከል፣ ይሄ ነገር እንዲህ ነው የምትሉትን ሀሳብ አስተያየታችሁን ደግሞ በ comment መስጫ ላይ ማስቀመጥ ትችላላችሁ። መብታችሁ ነው። Subscribe ያደረጋችሁት ሀሳባችሁን ለማየት ብቻ ሳይሆን ሀሳባችሁንም ጽፋችሁ ለመውጣት ነው እና እኔ እዚህ ጋር አሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው፣ bye bye እላችኋለሁ። መልካም ጊዜ፣